አለምሰገድ ተስፋዬ በሀገራችን ተወዳጅ ከሆኑ የፊልም ተዋናኝ መካከል አንዱ ነው። አለምሰገድ ወደ ፊልም ኢንዱስትሪው የተቀላቀለው እንደ ሌሎቹ ተዋናኝ ሙያው የሚፈልገውን ትምህርት ወስዶ ሳይሆን በአጋጣሚ ነው። በእርግጥ የሀገራችን አብዛኞቹ አርቲስት ወደ ፊልሙ ኢንዱስትሪ የተቀላቀሉት ሙያው የሚፈልገውን ትምህርት ወስደው ሳይሆን ባላቸው ተክለሰውነት ወይም ተፈጥሮ በቻራቸው ሰው የማዝናናት ብቃት ነው። ሙያው ትምህርት ሳይወስዱ ወደ ፊልም ኢንዱስትሪው የተቀላቀሉት ብዙ ሲሆኑ ከነዚህም ውስጥ ካሳሁን ፍስሐ ወይም ማንደላ፣ ሰላም ተስፋዬ፣ ሄኖክ ወንድሙ፣ ግሩም ኤርሚያስ እንዲሁም ሌሎች ይገኙበታል። ታዲያ አለምሰገድ ተስፋዬ ሙያው ትምህርት ሳይወስዱ ወደ ፊልም ኢንዱስትሪ ከተቀላቀሉ አርቲስቶች መካከል ይጠቀሳል። ተወዳጁ ተዋናኝ አለምሰገድ ተስፋዬ ከ35 በላይ የሚሆኑ ፊልሞችን የሰራ ሲሆን ታዲያ በሰራባቸው ፊልሞች ከፍተኛ ቁጥር ያላቸው ማፍራት ችሏል። በዚህም ተዋናኙ አለምሰገድ ተስፋዬ በሀገራችን ከፍተኛ ገንዘብ ተከፋይ መሆን ችሏል። ታዲያ ይህ አርቲስት ከፍቅር አጋሩ ጋር አብሮ እየኖረ ቢሆንም በቅርብ ጊዜ እንደሚሞሸር ተናግሮ ነበረ። ታዲያ ተወዳጁ አርቲስት አለምሰገድ ተስፋዬ ከፍቅር አጋሩ ጋር ሰላም ጋር የተገናኘበትን አጋጣሚ የምናስደምጣችሁ ሲሆን በተጨማሪም የሰርጉ ቀን እየተቆረጠ ሲሆን እሱንም የምናሰማችሁ ይሆናል። ሰላም እህት ወንድሞቼ፣ በያላችሁ በሰላማችሁ ከአጥናፍ ዓለም እስከ አጥናፍ ዓለም ይብዛላችሁ። አዳዲስና ፈጣን ወቅታዊ መረጃ እንዲደርሳችሁ ደወሏን በመጫን subscribe ማድረግና like፣ share ማድረጋችሁ እንዳትረሱ ስንል እናሳስባለን። ያዝንላችሁ መረጃ ተሻገር አብራችሁን ቆዩ። ተዋናኝ አለምሰገድ ተስፋዬ በቅርቡ እንደሚሞሸር በተደጋጋሚ ሲነገር ተሰምቷል። ትውልዱና እድገቱ በአዲስ አበባ ነው። ሰላም ትውልዷ እዚሁ ቢሆንም ለትምህርት ወደ ስዊድን ከሄደች በኋላ በዛው በሀገረ ስዊድን ኑሯን አድርጋለች። ታዲያ በአንድ ወቅት ወደ ኢትዮጵያ ትመጣለች። በዚህ ጊዜ ነው ፍቅረኛዋን አለምሰገድን የተዋወቀችው። ሰላም ከቤተሰቦቿ ጋር ጥሩ ጊዜ ለማሳለፍ ወደ አንድ ታዋቂ ሆቴል ታቀናለች። ታዲያ በሆቴሉ አለምሰገድ ከጓደኞቹ ጋር ነበረ። አርቲስቱና ጓደኞቹ የሰላም ቤተሰቦች ያውቋቸው ስለነበረ ሰላምታ ተለዋወጡ። ቀጥሎም አብረው ተቀላቅለው መጫወት ጀመሩ። በዛን ጊዜ አለምሰገድ የሰራቸውን ፊልሞች እያነሱ መሳቅ መጫወት ጀመሩ። ሰላም ከኢትዮጵያ ከወጣች ብዙ ጊዜ ስለነበራት በተጨማሪም የኢትዮጵያን ፊልሞች ስለማትከታተል አለምሰገድ ተስፋዬ ተዋናይ መሆኑን አታውቅም ነበረ። እዛች ከተዋወቁበት ደቂቃ አንስቶ ተዋናኙ ተጫዋችና ቁም ነገረኛ እንደሆነ አወቀች። ከዛ ቀን በኋላ ወደ ስዊድን እስክትመለስ ድረስ በጓደኝነት ቆንጆ ጊዜ እንዳሳለፈች ትናገራለች። በነበራቸው የትንሽ ቀን ትውውቅ በደንብ በመግባባታቸው ግንኙነታቸው ጠነከረ። ይህም በሂደትም ይህ ግንኙነት ወደ ፍቅር ተቀየረ። ሰላም ኑሯን በስዊድን ቢሆንም ከተዋናኙ ጋር ፍቅር ስለጀመረች ኢትዮጵያ መመላለስ ጀመረች። ቀጥሎም ቤተሰቦቻቸውን ብቻ በተገናኙበት የቀለበት ስነ ስርዓት አደረጉ። አለምሰገድ ቀለበት ብቻ ያድርግ እንጂ ስለ ሰርጋቸው ይፋ እናደርጋለን ብሎ ነበር። ተዋናኙ ቀለበት እንዳደረገ ይፋ ያደረገው በሰይፉ ፈንታሁን የሬዲዮ ፕሮግራም ታዲያስ አዲስ ላይ ነበረ። ጥንዶቹ ቀለበት ካደረጉ በኋላ ኑሯቸውን ያደረጉት ወደ ስዊድን አብሮ በመሄድ ሲሆን አለምሰገድ የጀመራቸው የፊልም ስራ ስለነበሩ እየተመላለሰ ይሰራ ነበር። ተወዳጁ በማህበራዊ ሚዲያ በሚለቃቸው ፎቶዎች ተወዳጁ ከፍቅረኛው ጋር ተለያየ እያሉ በማህበራዊ ሚዲያ ይወራ ነበረ። ነገር ግን ያልጨረስኳቸውን ለመጨረስ ነው እንጂ ኢትዮጵያ የመጣሁት ከፍቅረኛ ጋር በቅርብ ጊዜ የሰርግ ስነ ስርዓት እናደርጋለን ሲል ተናግሯል። በማህበራዊ ሚዲያ የሚሰራጨው መረጃ ሀሰተኛ ነውም ሲል አስተባብሏል። አለምሰገድ በፍቅረኛው በጣም ደስተኛ እንደሆነና እሷን ካገኘ በኋላ ሕይወቴ ተለውጧል ሲልም ተደምጧል። ወደፊትም በፊልም ኢንዱስትሪው አብረን በአዲስ ስራ እንመጣለን ሲልም ተናግሯል። ተወዳጁ አለምሰገድ ተስፋዬ ወደ ፊልሙ ዓለም በአጋጣሚ ሲሆን ከዛ በፊት የትወና ማሰልጠኛ ክበብ አሊያም ሙያው ትምህርት አልወሰደም። አለምሰገድ የሌሎችን ሰዎች አነጋገርና አካሄድ በማስመሰል ሳቅ መፍጠር የሚችል ተወዳጅ ተዋናይ ነው። ይህን የተመለከተ ጸሐፊ፣ የፊልም አዘጋጅና ሲኒማ photographer አብይ ፋንታ ለእቴጌ ቁጥር 2 ዘመቻ ድንግል ፍለጋ ለሚለው ፊልሙ ረዳት ተዋናኝ ሆኖ እንዲጫወት እድሉን ተመቻችቶለታል። አለምሰገድ የመጀመሪያ ፊልሙ የሆነው ዘመቻ ድንግል ፍለጋ አለምሰገድ የመጀመሪያ የሆነውን ዘመቻ ድንግል ፍለጋ ፊልም በሚገርም የትወና ብቃት ተጫወተው። ይህ ተወዳጅ ፊልም በሀገራችን ኢትዮጵያ በሚዘጋጁ የፊልም ሽልማቶች ላይ በሰባት ዘርፍ ተሸላሚ ለመሆን በቅቷል። ይህ ተወዳጅ ፊልም የተሰራው ጎጃም ውስጥ ነው። በቀረጻም ወቅት የማይረሳቸው ነገሮች እንዳሉ ተወዳጁ ይናገራል። ተዋናኙ የመጀመሪያ ፊልሙ ላይ ባሳየው ድንቅ የትወና ችሎታ ከብዙ ዳይሬክተሮችና ፕሮዲውሰሮች አይን ውስጥ ገብቷል። አለምሰገድ አሁን ላለበት ትልቅ ደረጃ ዋናውን ድርሻ የሚይዘው የዘመቻ ድንግል ፍለጋ ዳይሬክተር ጸሐፊ አብይ ፈንታ እንደሆነ ባገኘው አጋጣሚ ከምስጋና ጋር ይናገራል። አለምሰገድ የመጀመሪያ ፊልሙን ከሰራ በኋላ በርካታ ፊልሞችን እየሰራ ሲሆን ከሰራቸው ፊልሞችም እንኳንም ሰራሁት የሚለው ዘመቻ ድንግል ፍለጋ የሚለውን ነው። አለምሰገድ በሰራቸው ፊልሞች በተደጋጋሚ እጩ የሚሆን ሲሆን የአራዳ ልጅ ቁጥር 4 በተሰኘው ፊልሙ ምርጥ actor ተብሎ ተሸልሞ ነበረ። በሀገራችን በጣም ከማደንቀው ተዋናኝ ውስጥ ግሩም ኤርሚያስና ሳይድ ደምሴ ሲሆኑ ከሁለቱም ጋር አብሮ የመተወን ፍላጎት ሲኖረው እስካሁን ግን አብሮ ለመተወን እድሉን አላገኘም። አለምሰገድ ከፊልሙ በተጨማሪ የመድረክ ቲያትር መስራት የሚፈልግ ሲሆን በቅርቡም በቲያትሮች እንደሚመጣ ተናግሯል። ተወዳጁ አርቲስት አለምሰገድ ተስፋዬ ከሚወዳት ሰላም ፍቅረኛው ጋር ሰሞኑን ድል ባለ ሰርግ እንደሚጋቡ ተናግሯል። እኛም ለተወዳጁ አለምሰገድ ተስፋዬ መልካም ሰርግ፣ መልካም የትዳር ዘመን ያድርግልህ እያልን ገለጥ ትዳራቸውን የአብርሃምና የሳራ ያድርግላቸው ብለናል። የዛሬው ፕሮግራም በዚህ ጨርሰናል። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ካላችሁ ደወሏን በመጫን subscribe ማድረጋችሁ እንዳትረሱ፣ እንዲሁም ቤተሰብ የሆናችሁ ደግሞ like፣ share ማድረጋችሁ እንዳትረሱ ስንል እናሳስባለን። ቸር ሰንብቱልኝ። በሌላ ጊዜ እስከምንገናኝ ድረስ ቸር ሰንብቱ።